ልጅ ቶፊቅና ሶፊያ ታረቁ። ማሻላ ደስ ይላል። ጥላቻ፣ ቂም፣ በቀል ለማንም አይበጅም። እንደ ሙስሊም ደግሞ ኩርፊያ 3 ቀን ብቻ ነው የሚፈቀድልን እንደ ኢስላም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ የተናፈቃችሁ ሀሊማ የናፋራ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። ዛሬ ያው ሶፊና ልጅ ቶፊቅ ታንድ አመት መኮራረፍ፣ መራራቅ፣ ጥላቻ ወጥተው ዛሬ ይቅር ተባብለዋል። ደስ ይላል። ጥላቻ፣ ቂም በቀል፣ ኩርፊያ ለማንም አይበጅም። በነገራችን ላይ ለራሳችንም አይበጅም። ምንም የምንጠቀመውም ነገር የለም። ይቅርታ ማድረግ ደግሞ የትልቅ ሰው ማንነት ነው። አንድ ሰው ተበድሎ ተጨቁኖ ይቅር ለፈጣሪ፣ ፈጣሪ እሱ ያውቃል ብሎ ይቅር የይቅርታ ልብ ያለው ሰው ትልቅ ሰው ነው። አላህ ስብሓነ ወተዓላ ይቅር ባይ ነው። እኛ ብዙ ወንጀል እንሰራለን፣ ብዙ ነገር እናደርጋለን፣ ብዙ ብዙ ነገር እናደርጋለን። አላህ ግን ይቅር ይለናል እና እኛም ደግሞ ሰዎች ነን። ሰው ሆኖ የማያጠፋ የለም፣ ሰው ሆኖ የማይሳሳት የለም። በህይወት ውስጥ እንኳን አይደለም አንድ ላይ የተኖረ ይቅርና እግርና እግራችን እንኳ ይጋጫል። በዛ ውስጥ ሰዎች የምናስቀይም ብዙዎች አለና ይቅርታ ትልቅነት ነው። ግን ደግሞ ያው ታውቃላችሁ ልጅ ቶፊቅ እና ሶፊያ አብረው በትዳር ተጣምረው እንግዲህ በ social media እንዳየናቸው እንደነገሩን ተጋብተናል ብለው አብረው ሲኖሩ ነበር። በመጋጨትም በብዙ ትጋጩ ነበር፣ ትታረቁ ነበር። እንደዚህ ሰው እየገባ በመሀላቸው ያስታረቃቸው ምናምን መጨረሻ ላይ እስተመለያየት ደርሰው ከአንድ አመት ቆይታ በኋላ ነው አሁን የታረቁት። ግን ደግሞ ይቅርታ አደረገች ወይም አደረገላት ማለት መልሶ ወደ ህይወቷ ያስገባት ማለት ግን አይመስለኝም። ምክንያቱም አንዳንዴ የሆኑ ሰዎች ጎዱንና ይጨቁኑንና ተዛ ደግሞ ይቅርታ አድርገንላቸው ህይወት እንደገና ደግሞ እንደ አዲስ ትንጀምር እንደገና ደግሞ ያንን ስለታቸውን አስለው እኛን ሊጎዱን ይሞክራሉ ማለት ነው። ይቅርታው እንዳለ ሆኖ ግን በህይወታችን ውስጥ መስመር እናብጅለት ብዬ አስባለሁኝ። እየጎዱን ይቅርታ እያደረግንላቸው መልሰን ደግሞ እነሱ ጋር ደግሞ እየጎዱን መልሰን እነሱ ጋር አስፈላጊ ነው ብዬ አላስብም። ግን ያው ይቅርታ ማድረግ ጥላቻ፣ ቂም በቀል ለማንም አይበጅም፣ ለእነሱም አይበጃቸውም። እና ልጅ ቶፊቅና ሶፊያ እንግዲህ ወደፊት ያለው ህይወታቸው አላውቅም። አብረው ይኑሩ ይሁን ያስተካክሉት ይሁን ወይስ እንደ ወንድምና እንደ እህት ይቀጥሉ ይሁን ወይስ እንደ ጓደኛ ወይስ እንደ ባልና እንደ ሚስት የምናውቀው የለም። ያን ጊዜ ነው የሚፈታው። ግን ታርቀዋል። ግን ደግሞ አንዳንዴ አሁን ሶፊያን ለሱ ብላ ነው ወደ ሀገር የገባችው። ብዙ ነገር ከፍላለታለች። ለሱ ብላ ተስራዋ ሄዳለች። አረብ ሀገር ነበር የምትሰራው፣ አረብ ሀገር ነበር የምትኖረው። እሱ ትዳር እንያዝ ነይ ወደ ሀገር ግቢቲ ላይ ሁሉ ነገር ጥቅልል አርጌ ነው ትቼ የመጣሁት፣ ለሱ ብዬ ነበር ብዙ መስዋዕትነት የከፈልኩት። Social media ላይ ደግሞ ብዙ ትታለቅስ ነበር። በጣም ልባችን ተነክቶ ነበር እና በጣም ሶፊያም ከዛ ተህመሟ አገግማ ራሷን ችላ ጎበዝ ሴት ሆና ቆማለች። ማሻላ ደስ ይላል። እና ወደፊት ያለውን ህይወት ፈጣሪ እንግዲህ ያስተካክልላቸው። እዚህ ጋር ምንም ማለት አንችልም። ግን አንዳንዴ በህይወታችን ውስጥ የሚያጋጥሙን ፈተናዎች ለበጎ ናቸው። ግን እኔ ደግማ ትኖር ግን አልልም። እኔ በቃ ታስብ ነበር እንደዛ ያስለቅሳት የነበረ ሰውዬ እንደገና ደግሞ ይቅርታ አድርጋለት አብራው ትሁን ብቻ አላውቅም። አብረው ቢሆኑ ደስ ይላል እኮ ተስማሙ። ግን ዳግመኛ ይጎዳታል አይጎዳትም የሚለው ያ ጥያቄ ምልክት የራሱ ጥያቄ ምልክት ይኖርበት። እነሱ ናቸው ህይወታቸው የሚያውቁት። ሁለተኛ ደግሞ ትናንትና ያስታርቋቸው ጓደኞቻቸው ማሻላ ጓደኛ መልካም ጓደኛ መልካም ጓደኛ ልክ እንደ ሽቱ ነው ይባላል። ሽቱ መዓዛው ደስ ይላል። የሽቱ ጓደኛ የሽቱ ሻጪ ሰው ጓደኛ ተሆናችሁ ባትገዙት እንኳን ሽቱ ሽቱ እየሸተታችሁ ነው የምትመጡት። መልካም ጓደኞች ደግሞ ለእናንተ መልካም ነው ሁሌ የሚያስቡት። በቃ ሁሌ ውስጣቸው መልካም ነው እና አላህ መልካም ጓደኞችን ያብዛልና ጓደኞቻቸው ዛሬ አስታርቀዋቸዋል። ግን ጓደኞቻቸው እናንተ በመጣላታችሁ እናንተ በመለያየታችሁ ብዙ ሰዎች ደስተኛ ናቸው ነው ያሉት አሉ። አሁን በሶፊያና በቶፊክ መለያየት ብዙ ሰዎች እጃቸው አለበት ይባላል። ግን እናንተ ሰዎች አሁን ትጠቀማላችሁ፣ ጥቅም ታገኛላችሁ። እነዚህ ልጆች ተለያይተው ግን ደግሞ እኛ ምሳሌ እነዚህ ሰዎች ባለትዳር ምሳሌ የሆነ ሰው መጥቶ ባልሽ እንዲህ ነው፣ ባል ሚስትህ እንዲህ ናት ስላለኝ ማመን አለብን ማለት አይደለም። ምክንያቱም ተዛ ተሚለኝ ይልቅ ተጓደኛ ይልቅ ባሌን እኔ አውቀዋለሁ። ባሌ እኔን ያቀኛል ተማንም በላይ። ምክንያቱም ጧት ተማንም በፊት የሚያየው እኔን ነው። ማታ ደግሞ የትም ዞሮ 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 ሲመጣ መጨረሻ የሚያየኝ እኔን ነው። ስለዚህ ተባሌ በላይ የሚያቀኝ ነገር የሚያቀኝ ሰው የለም እኔም ብዬ አስባለሁ። እኔ በራሴ በኩል ማለት ነው እንደ ሀሳብ። ስለዚህ ማንም ሰው መጥቶ እንዲህ ነው ላይ ማመን አለብኝ ብዬ አላስብም። ማመን ባለብኝ ልክ አምናለሁ፣ ግን የበለጠ ግን ማመን ያለብኝ ባሌን ነው፣ አጠገብ ያለውን ሰው ነው። ምክንያቱም እነዛ ሰዎች የኔን መለያየት ፈልገውስ እንደው በመለያየታችን ደስተኛስ ቢሆኑ፣ ለመለያየት ተሆነ የሚያሰሩት ሴራ ሴት በህይወታችን ሰዎች የምታስገቡ ምሳሌ ያሉ አብርሽና ሩታ የእነሱን ህይወት የሚመሩት ሌላ አካል ነው። እነሱ አይደሉም እየመሩት ያሉ ህይወታቸውን ሌላ አካል። አንዴ በሷ በኩል የሆነ አካል ይመጣል አፍቅሬሻለሁ ብሎ፣ አንዴ ደግሞ በሱ በኩል የሆነ ሴት የአብርሽ ፍቅረኛ ነኝ ብላ ትመጣለች። ልጅ አለው። ይሄ ሁሉ ክፍተት የሚከፍቱት በህይወታቸው ውስጥ መስመር አለማስመር ነው። እኔ በህይወቴ ቀይ መስመር መኖር አለበት ብዬ አስባለሁ። በህይወታችን ውስጥ የማይታለፍ ቀይ መስመር አለ። ማንም ሰው እናታችሁም አባታችሁም የማያልፈው አይደለም፣ ሌላ ሰው ይቅርና ማለት ነው። በቃ ቀይ መስመር በህይወታችን ውስጥ ብናሰምር ማንም ሰው መጥቶ የኛን ህይወት ሊበጠብጠው አይችልም። ማንም ሰው መጥቶ የኛን ህይወት እንደፈለገው ሊነዳው አይችልም። ሹፌር አንድ ነው። አንድ መኪናን ሁለት ሰው ሊሾፍረው አይችልም። ህይወትም ደግሞ አንድ ናት። ህይወታችን ራሳችንን ሾፍረው በህይወታችን ውስጥ ሌላ አካል ጣልቃ እናስገባ። ሌላ አካል ጣልቃ ታስገባን፣ ሌላ አካል በእኛ ህይወት ውስጥ መጥቶ እንደፈለገ የሚንቦጫረቅበት ከሆነ ይህ ትዳር አይደለም፣ እቃቃ ጨዋታ ነው። የሆነ ሰው መጥቶ ከሌ እኮ እንድኮነልሽ፣ ምሳሌ ሶፊያ እኮ እንደዚህ ናት፣ ሶፊያ እንደዚህ ያለ ጾባ ያለባት፣ ቶፊቅ እንደዚህ ያለ ጾባ ያለበት ተተባል ከዛ ዛጋ ቤት ታናጋ የአካል ይህ ትዳር አይደለምና ሶፊያና ቶፊቅ ስለተታረቁ ደስ ብሎኛል። መጨረሻቸውን ያሳምርላቸው። በሰው ልጅ ህይወት ውስጥ ያለ ነው መጣላትም፣ መታረቅም፣ መፋታትም፣ መጋባትም አሪፍ ነው። ግን እንደዛ ባይሆን ባይበዳደሉ ምናምን ደስ ይል ነበር። በተረፈ ያለኝ አስተያየት በቶፊቅና በሶፊያ ያለኝ ሀሳቤ ነው። ከተመቻችሁ በሀሳቤ የምትስማሙ ከሆነ comment ላይ ጻፉልኝ ሀሳባችሁን። ያልተመቻችሁም ታለ እንደዛው እንበረታታ። Comment like፣ share፣ subscribe እያደረጋችሁ አዲስ ጀማሪዎች አላችሁ አብረን እንደማበር፣ አብረን እንደግ፣ አብረን እንስራ እላለሁኝ። መልካም ውሎ።